ሰላምና ጤና በያላችሁበት ይሁን። ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ዜናውን እየመራሁ አብሬያችሁ የምቆየው እኔ ዘሪቱ ኤልያስ ነኝ። አርዕስተ ዜናዎችን በማስቀደም እንጀምራለን። ችግኝ ለሰው ልጅ ያለውን ጠቀሜታ በመረዳት ሁሉም የህብረተሰብ ክፍል በችግኝ ተከላው መሳተፍ እንዳለበት በሆሳዕና ከተማ ያነጋገርናቸው አስተያየት ሰጪዎች ተናገሩ። በሀዲያ ዞን በአንድ ጀንበር 1.2 ሚሊዮን ችግኞች እንደሚተከሉ ተጠቆመ። ሴቶችን በማሳተፍ የሚሰሩ ስራዎች የስኬት፣ የሰላም እንዲሁም የእውነት ምንጭ ናቸው ሲሉ ዶክተር ዲላሞ ኦቶሬ ተናገሩ። ከውጭ እስራኤል ቅድመ ሁኔታዎችን ካላሟላች ዩናይትድ ኪንግደም ለፍልስጤም መንግስት እውቅና ልትሰጥ መሆኑን ጠቅላይ ሚኒስትር ኪር ስታርመር ተናገሩ። በዝርዝር ወደምንመለከታቸው ጉዳዮች አልፈናል። አብራችሁን ሁኑ። ችግኝ ለሰው ልጅ ያለውን ጠቀሜታ በመረዳት ሁሉም የህብረተሰብ ክፍል በችግኝ ተከላው መሳተፍ እንዳለበት በሆሳዕና ከተማ ያነጋገርናቸው አስተያየት ሰጪዎች ተናገሩ። ቤተልሔም ደመቀ ተጨማሪ አላት።
በኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ተነሳሽነት አረንጓዴ አሻራ ብሎ በሰየመውና ለተከታታይ ዓመታት ሲከናወን የነበረው የችግኝ ተከላ መርሃ ግብር ከሊቅ እስከ ደቂቅ በዘመቻ የሚያከናውነው ተግባር ሆኗል። እኛም እንደ 2017 ዓ.ም የአንድ ጀንበር ችግኝ ተከላን አስመልክቶ በሆሳዕና ከተማ አንዳንድ ነዋሪዎችን ያነጋገርን ሲሆን አረንጓዴ አሻራ የሰው ልጅ ሕልውና እንደሆነም ተናግረዋል።
አረንጓዴ ተክል በጣም አስፈላጊና አስፈላጊ ነው ለሰው ልጅ። ያው እሱ በመተከሉ ንጹህ አየር፣ ዝናብ በወቅቱ እናገኛለን። ሁሉም ህዝብ የመንግስት ተቋም ብቻ ሳይሆን የራስም ግዴታ በማለት መትከልና ተክሎ መቶ ሳይሆን ማንከባከብ፣ መጠበቅ ስለሚያስፈልግ አረንጓዴ ተክል በጣም አስፈላጊ ነው።
አረንጓዴ አሻራ በሚባል መርሃ ግብር በበኩሌ ያለኝን አስተያየት የምናገረው መንግስት በዚህ ጉዳይ ላይ ትኩረት ሰጥቶ የሚሰራ ስራ በጣም ደስ የሚያሰኝ፣ ማንንም ደግሞ አሻራውን እንዲያስቀምጥ የሚያስፈልግ ጉዳይ ሆኖ ይታያል። እኛ ቤት አንድ ወንድሜ ያለ ስለ ዛፍ ሲናገር አንድ ዛፍ ዝም ብሎ ሲቆረጥ አንድ ሰው ህይወትም ተቆረጠ የሚል ወንድም አለኝ።
የሚበላውም የምንተነፍሰውም ንጹህ አየር የምናገኘውም ከአትክልት እስከሆነ ድረስ በጣም መተከል የሚገባ መሆኑን እናምናለን።
ነዋሪዎቹ አረንጓዴ አሻራ በአደራ መልክ የተቀበልነው ነገር እንደመሆኑ ከመትከል ባሻገር መንከባከብ ያስፈልጋልም ሲሉም ጠቁመዋል።
ፈጣሪ የሰጠ አደራ ስለሆነ ሁላችንም በነቂስ ወጥተን አረንጓዴ አሻራን ተክለን ለቀጣይ ትውልድ ማስተላለፍም እኛ መኖር አለብን። ለቀጣይ ትውልድ ነው። ለቀጣይ ትውልድ ደግሞ ይሄ የተመነጠረ አየሩ የተበላሸ ሁለመናውም የተበላሸ አገር ማስረከብ ሳይሆን የለማችና ለሁላችንም ለትውልድ ለልጆቻችን የሚጠቅም አገር ለማስረከብ ሁላችንም ነገ በነቂስ ወጥተን አረንጓዴ አሻራ ለመትከል ብንዘጋጅና ብንወጣ እኔ ደስ የሚል ስለሆነ ለሁሉም ሰው ለሚወደውም ለሚጠላው የሚጠላም የሚወደው ከዚህ አማራጭ ሌላ ስለሌለ ለመትከል ዝግጁ ሆኖ ነገ ቢወጣ ደስ ይለናል።
ለሰው ልጅ አረንጓዴ አሻራ ዘርፈ ብዙ ጥቅም አለው ያሉት ነዋሪዎቹ የምግብ ዋስትናን ለማረጋገጥ ያግዛል በማለት በነገው ዕለት በሚካሄደው የአንድ ጀንበር መርሃ ግብር አሻራቸውን እንደሚያሳርፉም ገልጸዋል።
እንደኔም ያው ለመትከል ዝግጁ ነኝ። እንደ ሀዲያ ዞን ፖሊስ መምሪያም ያው አረንጓዴ አሻራ መትከሉ ጠቀሜታው እያየን ነው። እንደ ሌላ አገር ባደጉት አገር የሚደረገው በእኛም አገር ተደርጎ ብናይ ደስታችን ስለማንችል አሁንም እየተደረገ እያየን ስለሆነ ያንን ደግሞ ተግባራዊ ማድረግ አስፈላጊ ነው የሚል ነገር ነው ማስቀምጠው። ሁሉም ሕዝብ የመንግስት ተቋም ብቻ ሳይሆን የራስም ግዴታ በማለት መትከልና ተክሎ መቶ ሳይሆን ማንከባከብ፣ መጠበቅ ስለሚያስፈልግ አረንጓዴ ተክል በጣም አስፈላጊ ነው ለሰው ልጅ።
እዚህ አማራጭ ሌላ ስለሌለ ለመትከል ዝግጁ ሆኖ ነገ ቢወጣ ደስ ይለናል።
በዘንድሮ ዓመትም እንደ ሀገር 700 ሚሊየን እንደ ሀዲያ ዞን ደግሞ 1.2 ሚሊየን ችግኞችን ለምግብነት፣ ለመድኃኒትነትና ለአፈር መሸርሸር መከላከልና ለውበት እንዲሁም አካባቢ ጥበቃ የሚውል ነው ተብሎም ይጠበቃል።
በሀዲያ ዞን በአንድ ጀንበር 1.2 ሚሊዮን ችግኞች እንደሚተከሉ ተጠቆመ። ለምለም ኢዩኤል።
በሀዲያ ዞን በአንድ ጀንበር 1.2 ሚሊዮን የተለያዩ አይነቶች ችግኞች እንደሚተከሉ የሀዲያ ዞን ግብርና መምሪያና ደንና የአካባቢ ጥበቃ ልማት ጽሕፈት ቤት ገልጿል። ለሀዲያ ቴሌቪዥን መግለጫ የሰጡት የዞኑ ደንና የአካባቢ ጥበቃ ልማት ጽሕፈት ቤት ኃላፊ አቶ ሰላሙ ደመቀና በግብርና መምሪያ የተፈጥሮ ሀብት ዘርፍ ኃላፊ በየነ ሻንቆ በጠቅላይ ሚኒስትር ዶክተር አብይ አህመድ initiative በሀገር አቀፍ 700 ሚሊዮን ችግኝ በአንድ ጀንበር ተከላ አካል የሆነው በዞኑ 1.2 ሚሊዮን ችግኞች በነገው ዕለት በአንሌም ወረዳ ኤንጦ ቀበሌ እንደሚተከል ኃላፊዎቹ ጠቁመዋል።
ያው የአንድ ጀንበር ተከላን በተመለከተ በነገው ዕለት እንደ ዞናችን በ20ው መዋቅር ወደ 1,200,000 ችግኞች ይተከላሉ ተብሎ ስራዎች እየተሰሩ ናቸው። በአጠቃላይ በሁሉም መዋቅር በተለይም በተለያዩ ቦታዎች ላይ የ geo reference ወይም የካርታ ስራም ጭምር ተጠናቆ የጉድጓድ ዝግጅቱም በሁሉም መዋቅር ተጠናቋል።
እንደ ሀገር ያው እስከ ነገ በሚተከለው በሐምሌ 24 የአንድ ጀንበር ችግኝ ተከላ ከ700 ሚሊዮን ችግኝ በላይ ይተከላል። በዚህም ደግሞ እንደ ሀገር ከ30 ሚሊዮን በላይ ሕዝብ እንደሚሳተፍ ይታወቃል። ስለዚህ ይሄንንም እንደኛ ዞን እንደኛ ክልል ድርሻችንን ወስደን እንደ ክልል 6.8 ሚሊዮን፣ እንደኛ ዞን ደግሞ ሀዲያ ዞን 1.2 ሚሊዮን ችግኝ ይተከላል።
እንደዛም ችግኝ ዝግጅትም ተጠናቆ ሁሉም አርሶ አደር በአደረጃጀት ወጥቶ ከነገ ጠዋት 12 ሰዓት ጀምሮ ሙሉ ቀን ይህንን ተግባር ለመፈጸም ያለው ዝግጅት ሙሉ በሙሉ የተጠናቀቀ እንደሆነና በዚህም ተግባር ላይ እንደ ዞናችን 140,515 የህብረተሰብ ክፍሎች ይሳተፋሉ ተብሎ already እቅድ ተይዞ እየተሰራ ነው ያለው። በአጠቃላይ በሁሉም መዋቅር የዝግጅት ምዕራፉ ሙሉ በሙሉ ተጠናቆ ወደ ችግኝ ማጓጓዝ፣ ጉድጓድ complete የማድረግ፣ እንደዚሁም ለተከላ አስፈላጊ የሆነ ዝግጅት ሙሉ በሙሉ የተጠናቀቀ እንደሆነ በዚህ አጋጣሚ ለማሳሰብ ፈልጋለሁ።
በዚህም በዞናችን ከ140 ሺህ ማህበረሰብ የተለያዩ ማህበረሰብ ክፍሎች በላይ እንደሚሳተፉ ይጠበቃል። ስለዚህ ይሄንን በነቂስ ከ10 ዓመት ጀምሮ ያሉ ህጻናት ጀምሮ እስከ 60 ዓመት እስከ አረጋውያን ድረስ ያሉት ሁሉም በነቂስ ወጥተው ችግኝ ይተክላሉ ነው የሚባለውና ተብሎ የሚጠበቀው። በዛ ልክ ከጠዋቱ 12 ሰዓት ጀምሮ እስከ 10 ሰዓትና 11 ሰዓት ወይም እስከ 12 ሰዓት ቀኑን ሙሉ በአንድ ጀንበር ፀሐይ እስኪገባ እስኪጠልቅ ድረስ ሙሉ ተከላ ይካሄዳልና ሁላችንም በዛ እንድንሳተፍ፣ በዚሁም ደግሞ እንደ ዞን የእኛን ዝግጅት በተመለከተ 42 ቦታዎች ላይ የተከላ ቦታዎች ተዘጋጅተዋል።
በዞኑ በ20 መዋቅሮች በ42 የተመረጡ ቦታዎች 1.6 ሄክታር መሬት ላይ ለመትከል ዝግጅት ተጠናቋል ያሉት ኃላፊዎቹ በተከላው ከ140 ሺህ በላይ የተለያዩ የህብረተሰብ ክፍሎችና ከክልል እስከ ቀበሌ የሚገኙ የመንግስት የስራ ኃላፊዎችና ባለሙያዎች የሚሳተፉ መሆኑንም ጠቁመዋል። የተከላው ዕለት ተሳታፊዎች በነቂስ ወጥተው በመሳተፍ አሻራቸውን እንዲያስቀምጡና የተከላውን ሂደት ባለሙያዎች በሚያሳዩት መንገድ እንዲያከናውኑ ጠይቀዋል።
ለተከላው ደግሞ ሁሉም የማህበረሰብ ክፍል በጊዜ ወጥቶ በአግባቡ ተክሎ ያው የዞናችንንም ስም ከፍ ማድረግ እንዳለበት፣ እቅዳችን በአግባቡ ተፈጽሞ ደግሞ ውጤትን ለማስመዝገብ ሁሉም የህብረተሰብ ክፍል መረባረብ አለበት የሚለውን መልእክት ለማስተላለፍ ፈልጌ ነው።
Polygon የተዘጋጀ፣ shape file የተዘጋጀ፣ ልማት ሰራተኛ ደግሞ ከዛ መልእክት በ message የሚያስተላልፍ የቴሌኮም message 699 ላይ ሁሉም መልእክት የሚያስተላልፍ 42 site ኦች አሉ። ከዛ ውጪ ከተማ ላይ ደግሞ ሁሉም ሰባቱም ከተማ ላይ የተከላ site ኦች አሉ። በድምሩ 1.2 ሚሊዮን ችግኝ ይተከላል። በተሻለ ሁኔታ ላይ የሚሳካ እንዲሆንና እንዲሁም የአየር ንብረት ለውጥን አስመልክቶ የአየር ንብረት ለውጣችንም እየተስተካከለ ሚዛኑ እየተስተካከለ የሚመጣ ነው የሚሆነውና ስለዚህ በዚህ ላይ ሁላችንም እንድንሳተፍ ጥሪዬን ማስተላለፍ ፈልጋለሁ። አመሰግናለሁ።
ያለ ሴቶች ተሳትፎ ሁለንተናዊ ብልጽግናን እውን ማድረግ እንደማይቻል ተጠቆመ። የሀዲያ ዞን ብልጽግና ፓርቲ ሴቶች ክንፍ በሌሞ ወረዳ አምቢቾ ቀበሌ የክረምት ወራት የበጎ ፈቃድ አገልግሎትና የችግኝ ተከላ መርሃ ግብር አካሂዷል። ምንትዋብ እያሱ ዝርዝር አላት።
በሀዲያ ዞን ብልጽግና ፓርቲ ሴቶች ክንፍ ጽሕፈት ቤት በጎነት ለኢትዮጵያ ከፍታ በሚል መሪ ቃል በሌሞ ወረዳ አምብቾ ቀበሌ የክረምት የበጎ ፈቃድ አገልግሎት ስራና የአረንጓዴ አሻራ መርሃ ግብር ተካሂዷል። በማስጀመሪያ መርሃ ግብሩ የተገኙት የሌሞ ወረዳ ዋና አስተዳዳሪ አቶ ታደለ ደሚሴ ያለ ሴቶች ተሳትፎ ሁለንተናዊ ብልጽግና እውን ማድረግ አይቻልም ሲሉ ተናግረዋል። የሀዲያ ዞን ብልጽግና ፓርቲ ሴቶች ክንፍ በወረዳው ችግኝ መትከሉን አንስተው ይህም ለአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት ወሳኝ ድርሻ እንዳለው አብራርተዋል።
የክረምት በጎ ስራዎች ላይ የሴቶችን ተሳትፎ ካልያዝን ውጤታማ ነው። በዛሬው ዕለት በሌሞ ወረዳ ላይ በሴቶች ክንፍ የተሰሩ ስራዎች ብዙ ናቸው። አንዱ የአረንጓዴ አሻራ ተከላ ነው። ሁለንተናዊ ብልጽግናን ለማረጋገጥ ከተወሰኑ ኢኒሼቲቮች አንዱ ደንና አካባቢ ጥበቃ ላይ መስራት ነው። በደንና አካባቢ ጥበቃ ላይ ስንሰራ ደግሞ የሴቶችን ተሳትፎ ማጉላት ያስፈልጋል።
የሴቶች ክንፍ በወረዳው በርካታ ተግባራትን እያከናወነ መሆኑን ጠቅሰው በዕለቱም የአቅመ ደካማ ቤት እድሳት፣ ደም ልገሳና የማህፀን ጫፍ ካንሰር ምርመራ ማካሄዱን አንስተው ይህም የወረዳውን ማህበረሰብ በእጅጉ ተጠቃሚ የሚያደርግ መሆኑን ገልጸዋል።
አሁን ያየነው በዶሮ እርባታ ላይ የተደራጁ ማህበራትን በሴቶች የሚመራ በሌማት ትሩፋትን ለማረጋገጥ አንጻር እጅግ ከፍተኛ አስተዋጽኦ አለ ብለን ያሰብነው ነው ያየነው ማለት ነው። አቅመ ደካሞችን ቤት በማደስ የአንዲት አቅመ ደካማ ቤት አሳድሰን የመጣ ነው። ሌላ ደም በመለገስ ሴቶች ክንፍ ዛሬ በሰፊው በሌሞ ወረዳ ላይ የደም ልገሳ እያደረገ ነው ያለው። ይሄ ደግሞ በጣም ትልቅ ደረጃ የሚሰጠ ነው ማለት ነው። ለዚህ ነው ሴቶችን በብልጽግና ፓርቲ ላይ የሴቶችን ተሳትፎ ካሳደግን ሁለንተናዊ ብልጽግና እናረጋግጣለን ተብሎ የሚተነሳው ከዚህ አንጻር ነው።
የክረምት በጎ ፈቃድ ስራ በርካታ ዜጎችን ተጠቃሚ የሚያደርግ በመሆኑ ሁሉም ዜጋ በዚሁ ተግባር እንዲሳተፍ ጥሪ አቅርበዋል። የሀዲያ ዞን ብልጽግና ፓርቲ ሴቶች ክንፍ ጽሕፈት ቤት ኃላፊ ወይዘሮ ወጋሜ ጴጥሮስ የሴቶችን ሁለንተናዊ ተጠቃሚነት ለማረጋገጥ በየደረጃው የሚገኙ የሴቶች ክንፍ አመራርና አባላት በትኩረት እየሰሩ መሆኑን ተናግረዋል።
የሴቶችን ሁለንተናዊ ተሳታፊነትና ተጠቃሚነት ለማረጋገጥ በየደረጃ ያለ የክንፉ አመራርና አባላት ወሳኝ ሚና እየተጫወቱ ይገኛል። ሁለንተናዊ ብልጽግናን ለማረጋገጥ ሰፋፊ ስራዎች በበጋም በክረምትም እየተከናወኑ ይገኛሉ።
ባለፉት ዓመታት የአረንጓዴ አሻራ፣ የህዳሴ ግድብ ቦንድ ግዢ፣ የሌማት ትሩፋትና ሌሎች የበጎ አድራጎት ስራዎች በሴቶች ክንፍ ሲሰራ መቆየቱን አንስተው በዚህም አበረታች ውጤት መመዝገቡን አብራርተዋል። በዕለቱም በሌሞ ወረዳ አምብቾ ቀበሌ የአቅመ ደካማ ቤት እድሳት፣ የማህፀን በር ጫፍ ካንሰር ምርመራ፣ የደም ልገሳና የአረንጓዴ አሻራ መርሃ ግብር መካሄዱን ወይዘሮ ወጋሜ ጠቅሰዋል።
የብልጽግና ፓርቲ ሴቶች ክንፍ ባለፉት 4ና 5 ዓመታት የአረንጓዴ አሻራ፣ የህዳሴ ግድብ ቦንድ ግዢ፣ የሌማት ትሩፋት ንቅናቄ፣ በጎ አድራጎት ስራዎችና ሌሎችም መደበኛ ተግባራት በአጠቃላይ ዞናዊና ክልላዊ ጉዳዮችን የሴቶችንና ሁለንተናዊ ተሳታፊነትና ተጠቃሚነት ለማረጋገጥ የክንፉ መዋቅር ግንባር ቀደም ሆኖ ደጋፊ ሴቶችንም ወደ ንቅናቄ በማስገባት በርካታ ስራዎችን አከናውናል። ቀሪ የክረምት ተግባራት ደግሞ በርብርብ እንዲሰሩና እንዲከናወኑ፣ ሴቶቻችን ተጠቃሚ እንዲሆኑ፣ ከተጠቀሙት ነገር ደግሞ እየሰፉ እንዲሄዱ እያሳሰብኩኝ፣ ቀጣይ በሚኖሩን የምርጫ ስራዎቻችንም ጭምር ሴቷ በስፋት የምትሳተፍበት ከመሆኑ አንጻር በእነኚህ ክረምት ወራት ስራዎቻችን የማንቃትን፣ የማስገንዘብን፣ የማስታጠቅን ስራ እየሰራን የተሻለ ውጤት እንድንገኝ ጭምር እላለሁኝ።
በዕለቱም የሴቶችን የልማት ተጠቃሚነት ለማረጋገጥ እየተሰሩ የሚገኙ የልማት ስራዎች የመስክ ምልከታ ተደርጓል። በአምቢቾ ቀበሌ ግሬስ የዶሮ እርባታ ማህበር ምልከታ የተደረገ ሲሆን የማህበሩ ሰብሳቢ ወጣት ጸጋ ተስፋዬ ማህበሩ በቀን ከ170 በላይ እንቁላል ለገበያ እያቀረበ እንደሚገኝ ተናግራለች። 80% የማህበሩ አባላት ሴቶች መሆናቸውን ጠቅሳ በስራውም ውጤት እያስመዘገቡ መሆናቸውን አብራርታለች።
የሕዝብ ተጠቃሚነትን ለማረጋገጥ አገልግሎት አሰጣጥን ማዘመን አስፈላጊ መሆኑ ተገለጸ። በሀዲያ ዞን የሆመቾ ከተማ አስተዳደር ማዘጋጃ ቤታዊ አገልግሎት 5.5 ሚሊዮን ብር ወጪ የተደረገበት የቤት ግንባታና የአሰራር ማሻሻያ ስራዎች ምልከታና ምረቃ መርሃ ግብር ተካሂዷል። ለምለም ዩኤል።
የሆመቾ ከተማ አስተዳደር ከንቲባ አቶ ምስጋኑ አለሙ በዚህ ወቅት እንደገለጹት ከዚህ ቀደም በማዘጋጃ ቤቱ አገልግሎት አሰጣጥ ላይ ብዙ ችግሮች እንደነበሩና ይህንንም ለመቅረፍና አገልግሎት አሰጣጡን ለማዘመን መረጃ አያያዝ ላይ መሰረታዊ ለውጥ እንደተደረገ ጠቅሰው ለስራው ምቹ አካባቢን ለመፍጠር 5.5 ሚሊዮን ብር ወጪ በማድረግ አዲስ የቤት ግንባታ እንደተደረገ ተናግረዋል።
ዛሬ በሆመቾ ከተማ አስተዳደር በማዘጋጃ ቤት ውስጥ ላይ መረጃ ማዘመን ስራ በይፋ እያስጀመርን ነውና ይሄ መረጃ ማዘመን የሚለውን ሀሳብ ራሱ ስንወስድ ከዚህ በፊት ሰዎች አገልግሎት ለማግኘት በጣም ይቸገራሉ። ቀልጣፋ አገልግሎት ለማግኘትና የመንግስትን ሀብት ከብክነትም ለማዳን፣ ሌላ ደግሞ ሰራተኞች ባሉበት ቦታ ሆኖ ያንን መረጃ ለህብረተሰቡ ለመስጠት በጣም ትልቅ ፋይዳ ያለ ነው። እነዚህን አምስት class ቤቶችን ለመስራት እንትን የወሰደው ወደ 3 ሚሊዮን፣ ከ3 ሚሊዮን ብር በላይ ነው። ለቤቱም ለድርጅቱም ውል የገባ ነው። እቃም ለማስገባት እንትን የተወሰደው ወደ 5.5 ሚሊዮን ብር የሚደርስ ወጪ ወጥቶበታል ማለት ነው።
በማዘጋጃ ቤት አገልግሎት አሰጣጥ ላይ የተደረገው ለውጥ የከተማውን እድገት እንደሚያፋጥንና የተገልጋዮችን እርካታ ከፍ እንደሚያደርግ ከንቲባ አቶ ምስጋኑ ገልጸዋል። ከንቲባው አክለውም የማዘጋጃ ቤታዊ አገልግሎት መረጃ ማዘመን የከተማውን ገቢ ለማሳደግ፣ የተገልጋይ እንግልትን ለመቀነስና ዘመኑን የሚመጥን አገልግሎት ለመስጠት ያለው ፋይዳ ብዙ መሆኑን በመግለጽ ለአገልግሎት አሰጣጥ መዘመንና ለተደረገው ለውጥ የበኩላቸውን ድርሻ የተወጡ አካላትን አመስግነዋል።
መረጃን ለማዘመን እንደዚህ አይነት ስራዎች መሰራቱ ትልቅ ፋይዳም ያለ ስለሆነ ከተማንም ለወደፊት ማለት ነውና ሰዎች የተለያዩ አገልግሎቶችን ነዋሪዎች እንዲያገኙ፣ መረጃን ለማዘመን ከእጅ ንክኪ ከወረቀት ነፃ የሆነውን አገልግሎት ለመስጠት ትልቅ እድል ይፈጥራል ብዬ ነው የማስበው። እንደ ሆመቾ ከተማ አስተዳደር ደግሞ ሆመቾ ከተማ ላይ በአስተዳደር ስር ላይ ያሉ ሁሉም ህዝብ ማለት ነው ይህንን አገልግሎት ለማግኘት የሚፈልጉትን ነገር በ system መገናኘት ስለሚችሉ ግንዛቤ የመፍጠር ስራና ቀጥሎ ደግሞ አገልግሎት ለማግኘት ሲመጡ እንዴት እንደሚያደርጉም ስለምናደርግ ያንን እየተነጋገርን እያሰፋን የምንሄድ ተግባር እንደሆነ ለማሳሰብ ፈልጋለሁ።
የሆመቾ ከተማ አስተዳደር የማዘጋጃ ቤት ስራ አስኪያጅ አቶ ሰለሞን ታምሬ የአገልግሎት አሰጣጥ መረጃ ማዘመን በዘርፉ ኪራይ ሰብሳቢነትን ለመቅረፍ ያለው ፋይዳ የጎላ እንደሆነ ገልጸው መረጃዎችን ከማዘመን አኳያ ማዘጋጃ ቤቱ ብዙ ስራዎችን እንደሰራ ተናግረዋል።
ዛሬ launch ያደረግነው የመረጃ ማዘመን ስራ ነው። መረጃ ማዘመን ከመሰረቱ ምንድነው የሚለውን ነገር ለማየት ሞክረናል። መረጃ ማዘመን ማለት ከዚህ በፊት ሲሰጥ የነበረው manually ነው። ብዙ የከተማን መሰረተ ችግር ያልፈታ፣ ለብዙ ችግር የዳረገና ከእጅ ንክኪ ነጻ በሆነ መልኩ አገልግሎት ለመስጠት ያው በኮምፒውተር ወደ 2610 ፋይሎችን scan አድርገን እነዛ ተገልጋዮች ከእጅ ንክኪ ነጻ በሆነ መልኩ አገልግሎት እንዲያገኙ፣ ለምሳሌ የግንባታ ፈቃድን በተመለከተ፣ ስም ዝውውርን በተመለከተ፣ እንደገና ደግሞ የፍርድ ቤት እገዳውን በተመለከተ ሁሉም ነገር ከእጅ ንክኪ ነጻ በሆነ መልኩ scan ተደርጎ ወደ ኮምፒውተር ገብቶ ስራውን ከእጅ ንክኪ በሆነ መልኩ ለማገልገል ነው የታቀደው።
የሀዲያ ዞን ከተማ ልማትና ኮንስትራክሽን መምሪያ ኃላፊ አቶ ተሾመ አናሞ በበኩላቸው የሆመቾ ከተማ አስተዳደር ማዘጋጃ ቤታዊ አገልግሎት ዘርፉን ለማዘመን እየሰራ ያለው ስራ የሚበረታታ መሆኑን ገልጸው በቀጣይም የተሻለ አገልግሎት እንዲኖር ከዞን የሚደረገው ድጋፍ ተጠናክሮ የሚቀጥል መሆኑን ገልጸዋል። አቶ ተሾመ አያይዘውም ህብረተሰቡን ቴክኖሎጂ ተጠቅሞ በአግባቡ አገልግሎት መስጠት እንደሚያስፈልግ አሳስበው የብልጽግና መንግስት ሰው ተኮር ተግባራትን እየሰራ በመሆኑ ድጋፉ ተጠናክሮ ይቀጥላል ብለዋል።
በዞናችን ባሉ በሰባቱም የከተማ አስተዳደር ከተሞች የመጀመሪያ ምዕራፍ በመያዝ የሆመቾ ከተማ አስተዳደር በጣም ትልቅ ያደረገው አስተዋጽኦ ቀላል ማይባል ነው። ብልጽግና አንዱ እሳቤ ነው ማለት ነው። ብልጽግና ወደ ህዝብ እየወረደ ነው፣ ሰው ተኮር ነው ማለት ነው። ከነዚህ ፕሮጀክቶች ደግሞ የህዝብ ተጠቃሚነት እየተረጋገጠ ይሄዳል ማለት ነው። ከዛሬ ጀምሮ እዚህ ከተማ ውስጥ የባለ ጉዳይ ምልልስ ኦንላይን ይሆናል ማለት ነው። የካርድ በወረፋ የነበረው ወረፋ እያስያዘ አንድ አመራር ቢሮ ላይ ባይኖር ባለጉዳዩ አይጉላላም ማለት ነው። ባለበት በስልክ አገልግሎት ይሰጣል ማለት ነው። ባለሙያ አሁን እዚህ ቢሮ ውስጥ መገኘት የግድ አይሆንም። ባለበት ቦታ ላይ በሶፍት እዛው ስለሚጫን እዛው ለሱ የተመሩ ጉዳዮች ኦንላይን ላይ እዛው አገልግሎት ይሰጣል ማለት ነው።
በመርሃ ግብሩ የተገኙት የሀዲያ ዞን ምክትል አስተዳዳሪና የትምህርት መምሪያ ኃላፊ ዶክተር በፈቃዱ ገብረሃና በበኩላቸው ቴክኖሎጂን መጠቀም ዘመናዊነት መሆኑን ጠቁመው ወረዳዎች አሰራራቸውን ለማዘመን እንዲችሉ የዞኑ መንግስት አስፈላጊውን ድጋፍ እንደሚያደርግ ገልጸዋል። ዶክተር በፈቃዱ አያይዘውም የመሬት መረጃ አያያዝን ከማኑዋል ወደ ዲጂታል መለወጥና ካዳስተር አያያዝን በተመለከተ ማዘጋጃ ቤቱ በልዩ ትኩረት መስራቱ ሌብነትን ከመከላከል አንጻር ያለው ጠቀሜታ የላቀ ነውም ብለዋል።
ቴክኖሎጂ ቴክኖሎጂ ሆኖ እንዲቀጥል ህዝቡ ምንድነው መተጋገዝን ይፈልጋል ማለት ነው። መረጃ በመስጠት በመተጋገዝ ስራዎችን ማሳለጥ መቻል አለብን። ይሄ ጥሩ ነገር ነው። ቴክኖሎጂ ጥሩ ነገር ነው። ይሄ የሚያሳየው የቁርጠኝነት ውጤት ነው። ለስራ ያለው ቁርጠኝነት ውጤት ነው። የቁርጠኝነት ውጤት ነውና በዚህ ቴክኖሎጂ ላይ ደግሞ መተጋገዝን ይፈልጋል የሚለው ነገር መውሰድ አለብን። መተጋገዝን ይፈልጋል የሚለው መውሰድ አለብን። ያን ስናደርግ ደግሞ ይህን ስራ እየሰራን የከተሞች ፕላንና ዘመናዊነት ካዳስተር ስራዎችን፣ የቤቶች ጉዳይም የመሬት ጉዳይም ህጋዊ በሆነ ነገር እንዲሰራ እኛም እነሱም በቁርጠኝነት መስራት አለባቸው የሚለው ነገር መውሰድ አለብን።
የአካባቢው ህብረተሰብ በበኩላቸው ከዚህ ቀደም የማዘጋጃ ቤቱ አገልግሎት አሰጣጥ digitalized ካለመሆኑ የተነሳ ሲጉላሉ እንደነበር ተናግረው፣ አሁን ላይ ግን ይህ ችግር በመቀረፉና ወደ digitalization ሽግግር በመደረጉ የነበረውን መጉላላት በእጅጉ በመቅረፍ የተጠቃሚ እርካታ የሚጨምር በመሆኑ መደሰታቸውን ገልጸዋል ሲል ባልደረባችን ሰለሞን ወርቅነህ ዘግቧል።
በማዕከላዊ ኢትዮጵያ ክልል በአንድ ጀንበር ከ6.8 ሚሊዮን በላይ ችግኞችን ለመትከል ዝግጅት መደረጉን አቶ ኡስማን ሱሩር ተናገሩ። በሀላባ ዞን ዌራ ወረዳ የተዘጋጁ ችግኞች የምግብ ዋስትናንና የመሬት ለምነትን የሚያግዙ መሆናቸው ተጠቁሟል። መላኩ ሮሴ ተጨማሪ አለው።
በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ አቶ ኡስማን ሱሩር እንደተናገሩት፣ የአረንጓዴ አሻራ መርሃ ግብር ምርትና ምርታማነትን በማሳደግና አካባቢ ስነ ምህዳርን ከማነጽ አንጻር የማይተካ ሚና አለው። ለምግብነት የሚሆኑ ችግኞችን መትከል የፍራፍሬ አቅርቦትን ከማስፋት ባሻገር ለበርካታ ወጣቶች የስራ ዕድል ምንጭ እየሆነ መምጣቱንም አንስተዋል። የሚተከሉ ችግኞች የአፈር ለምነትን የሚጠብቁ፣ ምርትና ምርታማነትን በማረጋገጥ ህብረተሰቡን ተጠቃሚነት የሚያረጋግጡ ነው ያሉት አቶ ኡስማን ሱሩር፣ በክልሉ በአንድ ጀንበር ከ6.8 ሚሊዮን በላይ የሚሆኑ ለምግብነትና ለደን ልማት የሚሆኑ ችግኞች መዘጋጀታቸውንም ጠቁመዋል። በክልሉ በሚገኙ 239 የችግኝ መትከያ ጣቢያዎች 1.3 ሚሊዮን ህዝብ ተሳታፊ እንደሚሆን አንስተው በሳተላይት የተደገፈ ቆጠራ ይደረጋልም ነው ያሉት። በአረንጓዴ አሻራ ትውልድ ተሻጋሪ ስራ ለመስራት ሁሉም የማህበረሰብ ክፍል ችግኝ በመትከል የራሱን አሻራ ማኖር እንዳለበት አቶ ኡስማን አሳስበዋል። የክልሉ ደንና አካባቢ ጥበቃ ቢሮ ኃላፊ አቶ አብርሃም መጫ በበኩላቸው ኢትዮጵያ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ እየገነባች መሆኑን አንስተዋል። በክልሉ በአረንጓዴ ልማት መርሃ ግብር የደን ሽፋን፣ የከርሰ ምድርና የገጸ ምድር ውሃ መጨመሩን አንስተው ይህም በምግብና በስነ ምግብ ላይ ተጨባጭ ለውጦች እያመጣ ነው ብለዋል። በአንድ ጀንበር ለምግብና ለደን የሚሆኑ ችግኞች መዘጋጀታቸውን ያነሱት አቶ አብርሃም ትክክለኛውን ዛፍ በትክክለኛው ቦታ በመትከል ዓላማ ተኮር ስራ መሰራት አለበት ብለዋል። የአረንጓዴ አሻራ መርሃ ግብር በአፈርና ውሃ ጥበቃ ያለውን ጠቀሜታ በመረዳት ማህበረሰቡ ችግኝ መትከልና መንከባከብ እንዳለበት አሳስበዋል ሲል ባልደረባችን ፋሲል ወንድሙ ከሀላባ ቁሊቶ ዘግበዋል።
ሴቶችን በማሳተፍ የሚሰሩ ስራዎች የስኬት፣ የሰላም እንዲሁም የእውነት ምንጭ ናቸው ሲሉ ዶክተር ዲላሞ ኦቶሬ ተናገሩ። ቤተልሔም ደመቀ ተጨማሪ አላት።
የማዕከላዊ ኢትዮጵያ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የሴቶች ክንፍ የ2017 በጀት ዓመት በክንፉ መሪነት የተሰሩ ስራዎች ማጠቃለያ ሪፖርት ግምገማና የ2018 እቅድ ተግባር መድረክ ተጠቃሏል። በመድረኩ ላይ የተሻለ አፈጻጸም ላስመዘገቡ መዋቅሮች የእውቅና ሽልማት ያበረከቱት የማዕከላዊ ኢትዮጵያ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ ዶክተር ዲላሞ ኦቶሬ ባደረጉት ንግግር ሴቶችን በማሳተፍ የሚሰሩ ስራዎች የስኬት፣ ሰላም፣ የእውነት ምንጭ ነው ብለዋል። ሴቶች በተሰማሩበት ዘርፍ ሁሉም ስኬታማ ስለመሆናቸው አንስተው በቀጣይም በሚኖረው ሀገራዊ የልማት፣ የሰላምና የምርጫ ስራ ሰላማዊና ስኬታማ እንዲሆን ሴቶች የሚጠበቅባቸውን ኃላፊነት እንዲወጡም ጥሪ አቅርበዋል። የማዕከላዊ ኢትዮጵያ ክልልን የተሞክሮ ቅመራ ማዕከል ለማድረግ መንግስት በየደረጃው እየሰራ ያለውን ስራ ለማገዝ እንዲያስችል በየደረጃው የክንፉን አደረጃጀቶች በመጠቀም በተጀመሩትም ሆነ በቅርቡ በሚጀመሩት ኢኒሼቲቮች ሴቶች በንቃት እንዲሳተፉ ጥብቅ መልእክት ዶክተር ዲላሞ አስተላልፈዋል። የማዕከላዊ ኢትዮጵያ ክልል ሴቶች ክንፍ ቅርንጫፍ ጽህፈት ቤት ኃላፊ ወይዘሮ ኤልሳቤጥ ሽመልስ በማጠቃለያ በሰጡት ሀሳብ እንዳነሱት የሴቶች ውሳኔ ሰጪነት ትርጉም ባለው መልኩን ለማሳደግ ሁሉም አመራር በየደረጃው ርብርብ ሊያደርግ ያስፈልጋል ብለዋል። የእቅድ ዝግጅት በልዩ ሁኔታ መምራት ያስፈልጋል ያሉት ኃላፊዋ ቀጣይ እንደ ክልላችን ትልቅ ተልዕኮ ስላለን ተቋማዊ አሰራርን በሁሉም መዋቅሮች የማጠናከር ስራን መስራት ላይ ያተኩራል ብለዋል። እንደ ክልል የሴቶችን ተሳታፊነትና ተጠቃሚነት ለማረጋገጥ ከሁሉም ባለድርሻ አካላት ጋር በቅንጅት መስራት ያስፈልጋል ሲሉም አክለዋል። የክንፉ ጽህፈት ቤት ምክትል ኃላፊ ወይዘሮ ማናየ ዳንኤል በበኩላቸው በየደረጃው የሴቶችን ፖለቲካ ተሳትፎ እንዲረጋገጥ በቅንጅት መስራት፣ በየደረጃው የተቋቋሙትን የሴቶች አደረጃጀት በማጠናከር አሁን ያለውን እንቅስቃሴ አጠናክሮ ማስቀጠል ይገባል ብለዋል። በሴት አደረጃጀቶች ውስጥ የሚገኙ አመራሮችና አባላት በተሰማሩበት የስራ መስክ ውጤታማ የሚሆኑበትን ምቹ ሁኔታ የሴቶችን ኢኮኖሚያዊ ተሳታፊነትና ተጠቃሚነት ማሳደግ ላይ በቀጣይ ትኩረት እንደሚደረግም ገልጸዋል። በየደረጃው ያሉ የዘርፉ ባለሙያዎች የተለያዩ ወቅታዊና መደበኛ የንቅናቄ ተግባራትን በጋራ በቅንጅት መስራት እንደሚገባም አሳስበዋል። በመድረኩ ላይ የ2018 በጀት ዓመት እቅድ ላይ የግብ ስምምነት ከዞንና ከልዩ ወረዳ መዋቅሮች ጋር የተፈራረሙ ሲሆን በመጨረሻም የመድረኩ ታዳሚዎች የአረንጓዴ አሻራ አኑረዋል ሲል የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ዘግቧል።
በማዕድን ልማት ዘርፍ የተከናወኑ ተግባራት ተጨባጭ ለውጥ እያስገኙ መሆናቸውን የማዕድን ሚኒስትር ኢንጂነር ሀብታሙ ተገኝ ገለጹ። ምንትዋብ እያሱ።
የማዕድን ሚኒስቴር ለማዕድን ዘርፍ የሚውል ከ350 ሚሊዮን ብር በላይ ወጪ የተደረገባቸው 29 ተሽከርካሪዎችና 81 ላፕቶፖችን ለክልሎች ድጋፍ አድርጓል። ሚኒስተሩ ድጋፍ ያደረገው ለክልሎች፣ ለድሬዳዋ ከተማ አስተዳደር፣ ለኢትዮጵያ ጂኦሎጂካል ኢንስቲትዩትና ለማዕድን ኢንዱስትሪ ልማት ኢንስቲትዩት ነው። የማዕድን ሚኒስትሩ ኢንጂነር ሀብታሙ ተገኝ ንብረቶቹን ባስረከቡበት ወቅት እንደገለጹት ድጋፉ የተደረገው በበጀት ዓመቱ ከማዕድን ዘርፍ የተገኘውን ስኬት መሰረት በማድረግ ውጤቱ ቀጣይነት እንዲኖረው ለማስቻል ነው። ለክልሎች የተደረገው ድጋፍ የማዕድን ዘርፉ ይበልጥ ውጤታማ እንዲሆን የራሱ አስተዋጽኦ እንዳለው አብራርተዋል። ሚኒስተሩ በተጠናቀቀው በጀት ዓመት የተለያዩ ማዕድናትን ለውጭ ገበያ በመላክ አበረታች ለውጥ ማስመዝገቡን ገልጸዋል።
በዚህ ዓመት በዚህ ዘርፍ በጣም ከፍተኛ አበረታች ለውጥ ነው የመጣው እና ይህንን አስመልክተን ነው በዚህ ዘርፍ ውጤቱ ቀጣይነት እንዲኖረው፣ ሀብቱን በአግባቡ መጠቀም እንድንችል፣ ተቋማት እንዲጠናከሩ ተብሎ ፕሮጀክቶች ተቀርጸው ተቋማትና ክልሎችን ለማጠናከር ብዙ ጥናቶች እየተደረጉ ነው ገና ያሉትና ይህንን በማስመልከት ነው ዛሬ ለክልሎች ድጋፍ የተደረገው። ብዙ ጥረቶች እንደ ሀገር ያሉም ቢሆን ከመንግስት ጋር ከገንዘብ ሚኒስቴር ጋር ተነጋግረን ቅድሚያ እንዲሰጥ ተደርጎ የተደረገ እገዛ ነው። በዚህ አጋጣሚ የኢትዮጵያ ኢንጂነሪንግ ግሩፕን በጣም እናመሰግናለን። የቢሮ መገልገያ ላፕቶፖቹን ጨምሮ ወደ 81 ላፕቶፖች እና 29 ተሽከርካሪዎች ናቸው ለክልሎች ዛሬ የተላለፉት። አጠቃላይ ከ350 ሚሊዮን ብር በላይ ግምት ያላቸው ናቸው።
የቤንሻንጉል ጉሙዝ ክልል የማዕድን ሀብት ልማት ቢሮ ኃላፊ አቶ አድማሱ ሞርካ በበኩላቸው የተደረገው ድጋፍ ከዚህ በፊት ያጋጥማቸው የነበረውን የተሽከርካሪ ችግር በማቃለል ይበልጥ ውጤታማ እንደሚያደርጋቸው ነው የገለጹት። እንደ ኢዜአ ዘገባ የኦሮሚያ ማዕድን ልማት ባለስልጣን የጽህፈት ቤት ኃላፊ ታደሰ ተሾመ በበኩላቸው እንደተናገሩት የማዕድን ልማት ከፍተኛ ወጪ የሚጠይቅና ድጋፍ የሚፈልግ ነው።
ዛሬ ለማዕድን ቢሮአችን ትልቅ ደስታ ነው የተሰማኝ። ምክንያቱም በርካታ ስራዎች በተለይ እንደ ቢሮአችን ካጋጠሙን ችግር አንዱ የተሽከርካሪ ችግር ስለሆነ ዛሬ ግን ትልቅ ጥያቄያችን እየተመለሰ በመሆኑ እኔ በጣም ትልቅ ደስታ ነው የተሰማኝና ምክንያቱም ከዚህ በላይ አሁን ካቀድነው በዚህ በ2017 አፈጻጸም 47 ኩንታል ነው እንደ ቤንሻንጉል ያስመዘገብነው። ቀጣይ ደግሞ ከዚህ በላይ ለመስራት አሁን ከምናገኘው ድጋፍ ከዚህ ይበልጥ መስራት እንደምንችል ሀሳብ ባጭር ለመስጠት ፈልጋለሁ ማለት ነው።
ይህ ማዕድን በደንብ ለምቶ ለሀገራዊ ፋይዳ በደንብ የሚጠቅም ከሆነ ለሁላችንም የጋራ ጥቅም ስለሆነ ትልቅ ነገር ነው ማለት ነው። ይህ የሚሆነው ያው ድጋፍ ሲኖርና capital intensive ነው፣ ጥናት ይፈልጋል። የአገሪቷን ማዕድን ያለውን በደንብ አጥንተው ጥናቱን ወደ ልማት መቀየር ስላለበት ሁሉ ነገር ያው ድጋፍ ይፈልጋል። በድጋፍ ነው የሚሰራው። ሚኒስቴር መስሪያ ቤቱም ይህን ድጋፍ በደንብ አጥንተው ድጋፍ ስላደረገልን በጣም በትልቁ እናመሰግናለን ማለት ነው።
ዜናዎቻችን በዚህ አብቅተዋል። ክቡራን ተመልካቾቻችን ዜናውን እየመራሁ አብሬያችሁ የቆየሁት እኔ ዘሪቱ ኤልያስ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ የሀዲያ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ።